ሴቶች በጦር ግንባር ዋነኛ ተፋላሚ ከመሆን ባሻገር ለመከላከያ ሰራዊቱ የተለያዩ ድጋፎችን በማድረግ ደጀንነታቸውን እያሳዩ ይገኛሉ። በቤት፣ በአካባቢ፣ አለፍ ሲልም እንደ ሀገር ሰላምን በማስጠበቅ የሚጫወቱት ሚና ከፍ ያለ በመሆኑም ይህንን አጋርነታቸውን አጠንክረው እንዲቀጥሉ የሚያስችል የምክክር መድረክ ተካሂዷል። በዚህ መድረክ ላይ የተገኙት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ሜሮን አራጋው በከተማዋ የሚገኙ ሴቶች በግንባር እየተዋጋ ላለው ሰራዊት ከሚያደርጉት የቁሳቁስ ድጋፍ በተጨማሪ የከተማዋን ሰላምና ደህንነት በማስጠበቅ በኩልም ከፍተኛ ሚና እየተጫወቱ ነው ብለዋል።
መከላከያ ሰራዊትን ግንባር ድረስ ሄዶ በመዋጋት ቁሳቁስ ድጋፍ፣ ገንዘባቸውን፣ ሀብታቸውን share በማድረግ እንዲሁም ምግብ በማዘጋጀት ከፍተኛ አስተዋጽኦ እያደረጉ ይገኛሉ። እሱ ብቻ አይደለም፣ ከተማችን ላይ በየመንደሩ ሰላም ጸጥታ እንዲከበር፣ ጸጉረ ልውጦች ካሉ ወደ ፍትህ አካላት ሪፖርት ለማድረግ ሴቶች ያሉበት ሁኔታና የሚያደርጉት ያሉ አስተዋጽኦ በጣም ከፍተኛ ነው።
በቀጣይ ለሚከበሩ የሃይማኖትና የሕዝብ በዓላት ተላላኪ ኃይሎች የተንኮል ዓላማቸውን እንዳይፈጽሙ ሴቶች ንቁ ተሳትፎ ማድረግ እንዳለባቸው ጥሪ ያቀረቡት ደግሞ የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ የሺ ወልዴ ናቸው።
ከተማችን ሰላም አስተማማኝ ጸጥታ እንዲኖራት በየትኛውም አፍራሽ ኃይል ሌላ የተንኮል ተልዕኳቸውን መፈጸሚያ እንዳያደርጓት በአስተማማኝነት ሴቶችን የማበረታታት፣ የማነቃቃትና በህዝባዊ ሰራዊቱ፣ በሰላም ሰራዊቱ ተሳትፏቸው ከፍ ያለ ነው። አሁንም ደግሞ ከዛ የበለጠ ተጠናክረው የከተማችንን ሰላም በአስተማማኝ ሁኔታ ለመጠበቅ እንዲያስችል የማነቃቂያ መድረክ ነው ማለት ነው።
በውይይቱ የተሳተፉ ሴቶች በበኩላቸው በሚደርሱ ማንኛውም ቀውሶች ሴቶች ዋነኛ ተጠቂ ቢሆኑም ከችግር መውጫ ብልሃት በማዘጋጀት ረገድም ግንባር ቀደም መሆናቸውን ያነሳሉ።
ሴት ከቤተሰብ፣ ከአካባቢ፣ ከልጅ ጀምሮ ሰላምን የማስጠበቅ፣ ነገሮች እንዲረጋጉ የማድረግ አቅምና ብልሃት አላት። ከዛም በተጨማሪ አዳዲስ ሰዎች ጸጉረ ልውጥ የሆኑ የሚከራዩበትን አካባቢ more አካባቢውን ለመለየትና ለማወቅ ሴቷ ቅርብ ነች። ወንድም ማታ ከወንድ እንዲሁም በበለጠ ማለት በምንችልበት ሁኔታ ነው አካባቢያችንን እየጠበቅን ያለ ነውና የሴቶች ሚና የማይተካ ነው።
ሀገር የኛን አቅምና ጉልበት በፈለገች ሰዓት ወጣቶች especially ደግሞ ወጣት ሴቶች ግንባር ድረስ መዝመት ካለባቸው መዝመት አለባቸው። ምክንያቱም ስንቅ ማዘጋጀት ትክክል ነው አይደለም። አሁን በአድዋ ጦርነትም እኮ ሴቶች ዘምተዋል አይደለም? አሁን በቴክኖሎጂ ተደግፈን ማለት ነው። ስለዚህ ዘመቻው የጦርነት ብቻ አይደለም። Social media ላይም የጦር ግንባር ሆነን ግንባር ቀደም ሆነን መሳተፍ እንችላለን።
ሴቶቹ የመስቀልና የኢሬቻ የአደባባይ በዓላት በሰላም እንዲጠናቀቁ ንቁ ተሳታፊ ከመሆን ባለፈ ለመከላከያ ሰራዊታችን የምናደርገውን ድጋፍ አጠናክረን እንቀጥላለንም ብለዋል።
ምክንያቱም እነዚህን አጋጣሚዎች ተጠቅሞ just በዓል ላይ የተፈጠረ ግርግር ተደርጎ ሊወሰድ አይችልም። በዛ አጋጣሚ የሚፈጠረውን እንደ ትልቅ issue አድርገው ሊያራግቡ የሚፈልጉ አካላት ስላሉ ህብረተሰቡ፣ ሀገሩን የሚወድ ማንኛውም ዜጋ አካባቢውን መጠበቅ፣ ሰላሙን ማስጠበቅ፣ በሰላም ወጥቶ የወጣው ሰው በሰላም እንዲመለስ እያንዳንዱ ዜጋ የበኩሉን አስተዋጽኦ ማድረግ አለበት።
የተለያዩ አካላት አጀንዳ አቀባይም ሆነ ተቀባይ ከመሆን ተቆጥበው ሰላምን ብቻ እየሰበኩ ለሰላም ብቻ ከጎን በመቆም ከመከላከያ ሰራዊታችን ጎን ሊቆሙ ይገባል የሚል እምነት አለኝ። እንደ ወረዳችንም ሆነ እንደ ክፍለ ከተማችን ግንባር ቀደም ሆነን ስንቅ ዝግጅት እያዘጋጀን ነው።
እኔ ኃላፊነት መወጣት ካላወቅኩኝ እኔ የወለድኳቸው ልጆች ኃላፊነት ሊወጡ አይችሉም፣ ነገ ሀገር ተረካቢ ስለሆኑ።